ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ተመልካቾቻችን፣ ከአማራው የዘር ፍጅት በኢትዮጵያ ይቁም አማራውን የተመለከቱ መረጃዎችን ይዘን ቀርበናል። ክቡራን ተመልካቾቻችን፣ ትኩረት ለተነፈገው የአማራ ሕዝብ ድምጽ እንድትሆኑ ስንጠይቃችሁ መረጃዎቹ ለሁሉም ይዳረሱ ዘንድ like፣ share እና ቻናሉንም subscribe በማድረግ ቤተሰብ እንድትሆኑ በመጋበዝ ወደ መረጃዎቹ እናምራ። የተረኛው ኦሮሞማ የአራት ኪሎ አምባገነን ቡድን በተለያዩ የአማራ አካባቢዎች የአማራን ሕዝብ ትጥቅ ለማስፈታት የጀመረው አፈናና እስር ዛሬም ቀጥሎ ውሏል። አፈናውን ተከትሎ የተቆጣው የአማራ ሕዝብ ወደ አደባባይ በመውጣት ተቃውሞውን ማሰማት ጀምሯል። የኦሮሙማው ገዳይ ቡድን የአማራን ፋኖ አንዱን በመሸለም ሌላውን በማሳደድ በማሰር የአማራን ሕዝብ ለመከፋፈልና ትጥቁን በመንጠቅ አንገቱን ለማስደፋት አፋኝና ገዳይ ቡድን ወደ አማራ ክልል ካስገባ በኋላ በበርካታ የአማራ አካባቢዎች አፈናና እስር ተበራክቷል። ከግንቦት 7 ቀን 2014 ዓ.ም ጀምሮ ለተከታታይ ቀናት በተለያዩ የአማራ አካባቢዎች የሚገኙ የአማራ ፋኖ አባላትንና ከፋኖ ጋር ግንኙነት አላቸው በሚል የተጠረጠሩ፣ በቅርቡ ከህወሓት ጋር በነበረው ጦርነት በብአዴን ባለስልጣናት የድረሱልኝ ጥሪ ሀገር ስትወረር ቀድሞ የደረሱ፣ በተለያዩ ግንባሮች ተሰልፈው በመዝመት በጀብዱ የቆሰሉ በድል የተመለሱ የአማራ ፋኖዎችን ጨምሮ በተለያዩ እርከን የሚገኙ የመደበኛ ፖሊስ አባላት፣ ታዋቂ ሰዎችን፣ የማህበረሰብ አንቂዎችን፣ በየማህበረሰቡ ተወዳጅ ወጣቶች ላይ ትኩረት ያደረገ አፈናና እስር ዘመቻ ዛሬም ቀጥሎ ውሏል። ይህ የኦሮሙማ የአራት ኪሎ አምባገነን አፋኝ ቡድን በተለያዩ የአማራ አካባቢዎች እየፈጸመ ያለው ማዋከብ፣ ማሳደድ፣ አፈናና እስር ተከትሎ እየተቀጣጠለ ያለው ትዕግስቱ የተሟጠጠው የአማራ ሕዝብ ቁጣ ወደ ህዝባዊ ተቃውሞ አምርቷል። በባህር ዳር ከተማና ዙሪያ ቀበሌዎች የሚገኙ እስካሁን ከታሰሩት ውስጥ ፋኖ ጌታቸው ሙጩ፣ ፋኖ አንተነ ድረስ፣ ፋኖ ሰለሞን አባተ፣ አቶ አሸናፊ አካሉ፣ ፋኖ ግርማ መንግስቱ፣ ወጣት ኃይሌ መንታ፣ የዘጠነኛ ጣቢያ መርማሪ የሆነው ኢንስፔክተር ፈለቀ፣ የሁለተኛ ጣቢያ መርማሪ ኢንስፔክተር ተስፋዬ የተባሉ በከተማዋ የተለያዩ ፖሊስ ጣቢያዎች ታስረው የሚገኙ ሲሆን የታሰሩበት ምክንያት ምን እንደሆነ እስካሁን አይታወቅም። ዛሬ ግንቦት 10 ቀን 2014 ዓ.ም ወደ ምስራቅ ጎጃም ዞን ባሶ ሊበን ወረዳ የጁቤ የገባው የኦሮሙማ አፋኝ ቅጥረኛ ቡድን እንዳስበው አልሆነለትም። በባሶ ሊበን ወረዳ ኮርክ ቀበሌ ውስጥ የአማራ ህዝባዊ ኃይል ፋኖ ለማፈን የሄደው ቡድን ለመታፈን የሚጨበጥ የአማራ ፋኖ እጅ አላገኘም። የአማራ ፋኖ እጄን ከምሰጥ ሞቴን በክብር እመርጣለሁ ብሎ የአጸፋ ክንዱን በማሳየቱ ከአፋኝ ቡድኑ ጋር እስካሁን ተፋጠው ይገኛሉ። በአማራ ክልል የተበተነው አፋኙ ቡድኑ ትናንት ግንቦት 9 ቀን 2014 ዓ.ም በመርሳ ከተማ የሚገኙ የአማራ ፋኖ አባላትን በካምፓቸው ባሉበት በቡድን መሳሪያ የታገዘ አፈና በማድረግ ፋኖዎች ስልጠና እንዲያቆሙና ካምፑን እንዲለቁ በማዘዝ አሰልጣኞችን ለማሰር ያደረገው ሙከራ ጉዳዩን ቀድሞ በማየት አፋኙ ቡድኑን በከበበው የመርሳ ህዝብ ቁጣ ሊከሽፍ ችሏል። በዙሪያው በተቆጣ ህዝብ የታጠረ መሆኑን የተመለከተው ቅጥረኛ አፋኝ ቡድን በውይይት ጉዳዩን ለማለዘብ ቢሞክርም እስካሁን መፍትሄ ሳይመጣ ህዝቡ እልቂትን ለመቀነስ በሚል አፋኝ ቡድኑን አሳፍረው መልሰዋል። በተያያዘ መረጃ በሐይቅ ከተማ ሁለት የአማራ ፋኖ አባላት በአፋኝ ቡድኑ በመታሰራቸው ህዝባዊ ቁጣ ተቀስቅሷል። የታሰሩበትን ለመጠየቅ ከቆቦ የመጡ ሁለት ግለሰቦች በጣቢያው ታግተው በመታሰራቸው ህዝባዊ ቁጣውን መቀጣጠሉም ተነግሯል። በግንቦት 8 ቀን 2014 ዓ.ም በሰሜን ሸዋ ዞን ሀገረ ማርያም ከሰም ወረዳ ሾላ ገበያ 01 ቀበሌ የሚገኝ የፋኖ አሰልጣኝ ጥላሁን ካሳን በአፋኙ ግብረ ኃይል ታፍኖ መወሰዱን ተከትሎ በአካባቢው ህዝባዊ ቁጣ ተቀስቅሷል። በተቀሰቀሰው ህዝባዊ ተቃውሞ የፋኖ አሰልጣኝ ጥላሁን ካሳ እንዲፈታ በሚጠይቀው ህዝብ ላይ የአፋኝ ቡድኑ ኃይል ወደ ህዝቡ ጥይት በመተኮስ ጉዳት አድርሷል። በተከፈተው ተኩስ ፋኖ ዘውዱ የተባለ በአፋኝ ቡድኑ ጥይት ሲገደል ዋና አሰልጣኙ በጥይት ተመቶ ወደ ደብረ ብርሃን ሪፈራል ሆስፒታል መግባቱ ታውቋል። ከአማራዎች የደም ምድር ወለጋ ተፈናቅለው በምዕራብ ጎጃም ዞን ጃቢ ጠህናን ወረዳ ሆዳሽ ቀበሌ የሚገኙ በመቶ ሺዎች የሚቆጠሩ አማራዎች ተወካይ የሆኑ የኮሚቴ አመራሮችን ከፋኖ ጋር ግንኙነት አላችሁ በሚል እያዋከቧቸውና እያሰሯቸው መሆኑ ተሰምቷል። በነበረው መዋከብ ትናንት ግንቦት 9 ቀን 2014 ዓ.ም በኦነግ ሸኔ ከወለጋ የተፈናቀለ አንድ ተፈናቃይ አማራ በአደባባይ በፖሊስ በተተኮሰ ጥይት መገደሉ ተሰምቷል። ገዳዩ ፖሊስ እስካሁን እንዳይያዝ በአመራሮቹ መደረጉም ተሰምቷል። በተመሳሳይ በዚሁ ምዕራብ ጎጃም ዞን ፍኖተ ሰላም ከተማ በግንቦት 8 ቀን 2014 ዓ.ም ቤታቸው በጥይት ተደብድቦ የታፈኑ ፋኖዎች በከተማው ለአንድ ቀን ታግተው ከቆዩ በኋላ ምሽት ላይ በመኪና ተጭነው ወዳልታወቀ ስፍራ መወሰዳቸው ተነግሯል። ከአፈናና እስር ዘመቻው ጎን ለጎን በአራት ኪሎ አምባገነን ገዳይ ቡድን ትዕዛዝ የአማራ ክልል ክንፍ በአጎብዳጁ ባንዳው ብአዴን ለ4 ቀናት የትጥቅ ምዝገባ ጀምሬያለሁ ማለቱ በጦርነቱ ምክንያት በተለያየ መልኩ የአማራ ሕዝብ እጅ የገቡ የጦር መሳሪያ ለማወቅና በህጋዊ ምዝገባ ስም ለመግፈፍ ያለመ ተግባር መሆኑ እየተነገረ ነው። ይህ የተገነዘበው የአማራ ሕዝብ የትጥቅ ምዝገባ ይጀምራል በተባለበት ግንቦት 9ና ግንቦት 10 ቀን 2014 ዓ.ም በመላ የአማራ ክልል አካባቢዎች የሚያስመዘግብ አለመኖሩ የአራት ኪሎውን አምባገነን ቡድንና አጎብዳጁን ብአዴን ያስደነገጠ ትልቅ ተግባር ሆኗል። ቀናትን እያስቆጠረ ባለው የተረኛው የኦሮሙማ የአፈና እስር ዘመቻ ተከትሎ በመላ አማራ ክልል የህዝባዊ እምቢተኝነት እየተጀመረ ይገኛል። በዋናነት የዘመቻው ግንባር ቀደም ኢላማ የሆነው የአማራ ፋኖ በአካባቢው የሚገኙ ቅጥረኛ ባንዳዎችንና በአፋኝ ቡድኑ ላይ የአጸፋ እርምጃ እንዲወስድ ከህዝቡ ዘንድ ጥሪ እየቀረበለት ይገኛል። በአዲስ አበባ ከተማ በኦሮሞው ተረኛ ቡድን የኦሮሚያ ልዩ ጥቅም በሚል እየተፈጸመ ያለው ህገወጥ ወረራና የዘረኝነት ጫና በትምህርት ቤቶች አመጽ መቀስቀሱ ተሰማ። ዛሬ ግንቦት 10 ቀን 2014 ዓ.ም በአዲስ አበባ የካ ክፍለ ከተማ ወረዳ 12 ውስጥ በሚገኘው ኮተቤ ብርሃነ ሕይወት የመጀመሪያ ደረጃ ትምህርት ቤት በግዳጅ የኦህዴድ ባንዲራ እናሰቅላለን፣ የኦሮመኛ መዝሙር እናዘምራለን በሚል በቅጥረኛ ተረኛ መምህራን በተፈጠረ ውጥረት የተማሪዎች አመጽ መጀመሩ ተሰምቷል። በኮተቤ ብርሃነ ሕይወት የመጀመሪያ ደረጃ ትምህርት ቤት የሚማሩ ተማሪዎች የኦሮሚያ ባንዲራን አንሰቅልም በማለታቸው ምክንያት የተረኛ የኦህዴድ ቅጥረኛ መምህራን ተማሪዎችን በማስገደድ ሲሰቅሉ በተነሳው የተማሪዎች አመጽ ወላጆች በር ሰብረው በመግባት ይህ ባንዲራ ይውረድ፣ ይህ የአዲስ አበባ እንጂ ኦሮሚያ አይደለም በማለታቸው ረብሻ በመነሳቱ ተማሪዎችም በግቢ ውስጥ አመጽ መጀመራቸው ተነግሯል። በተረኞቹ ኦነጋውያን በአዲስ አበባ ኦሮሚያ ልዩ ጥቅም አላት የሚል ጉዳይ በመቃብራችን ላይ ነው በማለት ተማሪዎችና ወላጆች ተቃውሟቸውን አሰምተዋል። በዚህ ምክንያት መምህራን በዚህ ሁኔታ ማስተማር አንችልም በማለታቸው ትምህርት ተቋርጦ እንዲወጡም ተደርጓል። በተመሳሳይ በአዲስ አበባ ወጣቶች አፈናና እስር መቀጠሉም እየተነገረ ነው። በአዲስ አበባ የተለያዩ ዜጎች እስርና አፈና ከቀን ወደ ቀን መልኩን እየቀያየረ ዜጎችን በማፈን ደብዛቸውን በማጥፋት ቤተሰቦቻቸውንና አድናቂዎቻቸውን ለማሸማቀቅ ህዝቡን የማስጨነቅና የመረበሽ እኩይ የስልጣን ጥመኝነት ተግባር በአምባገነኑ የአብይ ገዳይ ቡድን እየተፈጸመ ይገኛል። በአዲስ አበባ እንደ አዲስ ያገረሸው እስርና አፈና ዳግም የተቀሰቀሰው በአማራ ክልል ፋኖን ትጥቅ ለማስፈታትና ክልሉን በኦነጋውያን ቁጥጥር ስር ለማድረግ በጀመረው ዘመቻ ላይ በአዲስ አበባ እንቅፋት ሊሆኑ ይችላሉ በሚል መጀመሩ እየተነገረ ነው። ከግንቦት 9 ቀን ጀምሮ ዛሬ በቀጠለው እስርና አፈና ቀደም ሲል በአድዋ የድል በዓል አከባበር ሰበብ ከ45 ቀናት በላይ በእስር ቆይተው በቅርቡ ከተፈቱት የባልደራስ አባላት ውስጥ ፍቅረ ማርያም ሙላቱ፣ ደረጀ ይበይን፣ አቤል ሰለሞን እና ሰለሞን አላምኔ ይገኙበታል። ክቡራትና ክቡራን ተመልካቾቻችን ለዛሬ ያዘጋጀንላችሁ መረጃዎች የእስካሁኖቹ ነበሩ። መረጃዎቹን በማሰባሰብና በማቅረብ እንቁ ዘብሔረ አማራ አብሬያችሁ ቆይታ አድርጌያለሁ። ከከበበን የዘር ፍጅት ሰብረን ለመውጣት መሰልጠን፣ በአንድ መቆምና ነፍጣችንን ማንሳት ከፈጣሪ በታች መከበሪያችንና ትውልድ ማትረፊያ ብቸኛ መንገዳችን መሆኑን እየጠቆምን በያላችሁበት ሰናይ ጊዜን ተመኘን። የአማራ የዘር ፍጅት በኢትዮጵያ።